التحلي አሉት። መላበስ፣ መጋጊያጥ፣ መዋብ የሚል ትርጉም አለው ማለት ነው። ምንን? بالأخلاق المشروعة ሸሪዓዊ መሰረት ያላቸው ቁርአናዊና ሐዲሳዊ መሰረትን የተከተሉ ስነ ምግባር፣ የምዕራቡን ዓለም የተከተለ አይደለም፣ ወይም የዱርዬ ፋሽን ወይ ዘመናዊ ነን የሚሉትን ሳይሆን المشروعة ሸሪዓዊ መሰረት ያለው የቁርአንና የሐዲስን ስነ ምግባርን መላበስ ያስፈልገናል። لكل مسلم ለእያንዳንዱ ሙስሊም። ለምሳሌ ምን ምንድን ነው ቢባል ومنها ከነዚህ ውስጥ የሚጠቀሰው አንዱ ጥሩ ስነ ምግባር الصدق ፍጹም እውነተኝነት፣ በንግግራችንም በተግባራችንም በእምነታችንም እውነተኛ ሆኖ መገኘት ይሄ ለአንድ ሙስሊም የሚጠበቅበት ዋናው ባህሪ ነው። አላህ ይወፍቀን። ሲድቅን የመሰለ ምንም ነገር የለም። ሲድቅ ማለት مطابقة اللسان للحقيقة እንደማለት ነው። ምላስ የሚናገረው ነገር ከተጨባጩ ከ reality ው ከእውነታው ጋር መስማማቱ ይሄ ነው ሲድቅ ተብሎ የሚጠራው። ጌታችን አምላካችን አላህ ደግሞ ከእውነተኞች ጋር እንድንሆን በቃሉም አዞናል። ሱረቱ ተውባ 119ኛው ላይ يا أيها الذين آمنوا اتقوا الله፣ እናንተ በእኔ ጌትነት ያመናችሁ ምእመናን ባሮቼ ሆይ የትም ስፍራ ሆናችሁ የኔን ቅጣት ተጠንቀቁ፣ ፍሩኝ። ያዘዝኳችሁን በመታዘዝ የከለከልኳችሁን በመከልከል እኔን ብቻ ተጠንቀቁ። وكونوا مع الصادقين፣ በእምነታቸውም በንግግራቸውም ፍጹም እውነተኛ ከሆኑት ጋራም አብራችሁ ሁኑ፣ እነሱን ምሰሉ ይላል። ከእውነተኞች ጋር መምሰል ይገባናል። እውነተኛ መሆን ምን ጥቅም አለው ከተባለ በመልእክተኛው ዓለይሂ ሰላቱ ወሰላም ሐዲስ ላይ ምን የሚል አለ? إن الصدق يهدي إلى البر፣ ሁሌም እውነትን መናገር ወደ መልካም ነገር ያመራናል። ተግባራችን፣ ንግግራችን መልካም እንዲሆን ያግዘናል። وإن البر መልካም ነገር ደግሞ ፍጻሜው ወዴት ያደርሰናል ከተባለ يهدي إلى الجنة ወደ ጀነት ይወስደናል። وإن الرجل ليصدق ሰውየው ሁሌም እውነትን ይናገራል። حتى يكتب عند الله صديقا መጨረሻ ላይ ምን ሆኖ እስኪመዘገብ ድረስ አላህ ዘንድ ከእውነተኞች ተርታ እስኪመዘገብ ድረስ። ከዚህ የበለጠ ክብር የለምና ሲድቅ እውነተኝነት የኛ ባህሪ ሊሆን ይገባል ማለት ነው። በንግግራችን፣ በቀጠሯችን፣ في البيع والشراء ስንሸጥም ሆነ ስንገዛ እውነተኛ መሆን አለብን። وفي المزاح ሌላው ይቅርና ስንጫወት ስንቀልድ እንኳን ቀልዳችን የእውነት ተቃራኒ የሆነ ውሸት ሊሆን አይገባም። ረሱል ዓለይሂ ሰላቱ ወሰላም ይቀልዳሉ፣ ይጫወታሉ። ግን ቀልዳቸው ምንድን ነበር? ቁም ነገርን እውነትን ያዘለ ነው። ምሳሌ ቢባል አንዲት ሴትዮ መታ ረሱል ዓለይሂ ሰላቱ ወሰላምን፣ አሮጊት ነበረች። ይህን ጥያቄ በጠየቀችበት ሰዓት አላህ የጀነት እንዲያደርገኝ ዱዓ አድርጉልኝ በማለት መልእክተኛውን ስትጠይቅ እሳቸው ምን አሏት? አሮጊት እኮ ጀነት አይገባም አሏት። ሐዘነችና ተመለሰች። አንቺ ጀነት አትገቢም አላሏትም መልእክተኛው፣ አሮጊት ጀነት አይገባም ነው ያሏት። የዛኔ ጠሯትና እኔ እኮ ያልኩት ነገ ጀነት ስትገቢ ትታደሻለሽ፣ ጎልማሳ ሆነሽ በዛ እድሜሽ ትገቢያለሽ ነው እንጂ አንቺ ጀነት አትገቢም ማለት አይደለም ነው። በአንድ ንግግር ሁለት መልእክት ነው። አንድ እሷ የጀነት መሆኗን እየነገሯት ነው። ሁለተኛ ደግሞ በዚህ እድሜዋ አሮጊት ሁና ጀነት እንደማትገባም ነበር ሲነግሯት የነበረው ማለት ነው። በቀልዳቸው ውስጥ ቁም ነገር አለ፣ ውሸት አይደለም ማለት ነው ሲናገሩ የነበረው ያ አይነት መልኩ ማለት ነው። ልክ እንደዚሁ አንዱ ግመሏ ላይ ለመውጣት ፈልጎ መልእክተኛውን አግዙኝ አላቸው። ግፉኝና እላዩ ላይ ልውጣ ስል አይ እኔ በልጇ ላይ እንጂ በግመሏ ልጅ ማለት ነው አላግዝህም ሲሉት፣ እንዴ የአላህ መልእክተኛ ልጇማ ሕፃን ነች እንዴት አድርጋ ትችለኛለች ሲል፣ ከዛ አጠገቡ የነበሩ ሌሎች ሰዎች ወይ ጥፋትህ ታዲያ አግዙኝ የምትለውስ የግመል ልጅ አይደለም ወይ ለምን ሕፃኑ ጋር ሄድክ አሉት። በልጇ ላይ እንጂ ሲል ይሄኛውም ለእናቷ ምንድነች? ግመሏ ልጅ ነች። ስለዚህ የተፈለገው ምንድነው? አሁን በጨዋታቸው መሃል እውነትነቱን ያለቀቀ ቁም ነገር ያስፈልጋል ማለት ነው። በዚህ መልኩ እያንዳንዱ ሙስሊም እውነተኛ ሊሆን ይገባዋል ነው። የእውነት ተቃራኒው ውሸት ነው። ውሸትን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እዛው ሐዲስ ላይ ተናግረዋል። በሌላም ሐዲሳቸው آية المنافق ثلاث ነው ያሉት። ከመናፍቃን ባህሪ መድበው የሙናፊቅ ምልክቶቹ ሶስት ናቸው አሉ። አንደኛ إذا حدث كذب፣ ሲናገር ይዋሻል አሉ። ስለዚህ መዋሸት የሙናፊቅ ባህሪ ነው። وإن الكذب يهدي إلى الفجور አሉ በቅድሙ ሐዲስ ላይ። በተቃራኒው ውሸትን መናገር ሁሌም ወደ አመፅ ያመራል። ሰውየውን ለአመፅና ለወንጀል የሚገፋፋው ይሆናል። وإن الفجور يهدي إلى النار፣ አመፅ ደግሞ ፍጻሜው ወደ እሳት ያመራል። ሰውየው ሁሌም ይዋሻል፣ ከመዋሸትም አይወገድም፣ አላህ ዘንድ ውሸታም ተብሎ እስኪመዘገብ ብለዋል። ስለዚህም አሲድቅ እውነተኝነትን መላበስ የአንድ ሙስሊም ባህሪው ነው። ከዛም በመቀጠል ሸይኹ ምናሉ? ወልአማነት አደራ፣ እኛ ላይ የተጣለብንን ኃላፊነት አደራን በአግባቡ መወጣት የአንድ ሙስሊም ስነ ምግባሩ ሊሆን ይገባል። አኺረት ዘመን ሲቃረብ ከሰዎች መካከል መጀመሪያ ይነሳል ያሉት ረሱል ዓለይሂ ሰላቱ ወሰላም አማና ነው፣ አደራን መጠበቅ። አንድ አማናን የሚጠብቅ ሰው እስከማታገኝ ድረስ ነው ያሉት። አማና የሚባለው ነገር እንደሚታየው ዛሬ ላይ በተጨባጭ እንደምናየው እየተነሳ እየጠፋ ያለ ነው። ታማኝ ሰው ማግኘት በጣም የሚከብድበት ነው። ይሄን ባህሪ ደግሞ በዚህ ዘመን ላይ መላበስ ልዩ ባህሪ ነው። አላህ ይወፍቀን። ምንድነው አማና ሲባል አልከፈዊዩ ረሂመሁላህ ምን ይላሉ? ወልአማነቱ አማና ማለት ኩሉ መፍተረደ አላሁ ዐለል ዒባድ አላህ በባሪያዎቹ ላይ እንዲፈጽሙት ግዳጅ ያደረገው ነገር በጠቅላላ አማና ተብሎ ይጠራል። ከሶላቲ ሶላት አምስት ወቅት ሰላት እንድንሰግድ ጌታ አላህ በመጽሐፉ በሐዲስም ላይ በእኛ ላይ ግዳጅ አድርጎብናል። ይሄን ሰላት በወቅቱ ደንቡንና ስርዓቱን ጠብቆ መስገድ አማናን መወጣት ነው የሚባለው። አለመስገድ ወይ ማባከኑ አማናን ማጉደል ተብሎ ይጠራል ማለት ነው። አላህ በእኛ ላይ ግዳጅ ያደረገው ሁሉ አማና ነው፣ ልንፈጽመው ይገባል። ጾምም እንደዚሁ ዕዳ ካለብንም ዕዳችንን በአግባቡ መክፈል ማለት ነው። ወአውከዱሃ ከሁሉም እጅግ በጣም ጠንካራው አማና ደግሞ አልወዳኢዕ በአማና መልክ በንብረትም ይሁን በሌላ መልክ እኛ ጋር የተቀመጠ ነገር የተቀመጠ ንብረት ለባለቤቱ ጠብቆ ማቆየት፣ አድርሱ የተባልነው ቦታ በታማኝነት ማድረስ ከሁሉም በላይ ጠንካራ ነው። ወአውከዱል ወዳኢዕ እኛ ዘንድ ከተቀመጡ የአማና ንብረቶች ደግሞ የጠንካራው ጠንካራ የሚባለው ደግሞ ከትሙል አስራር ሚስጥርን መደበቅ መጠበቅ ማለት ነው። ለባለቤቱ ለማንም ያልነገረውን ሚስጥር ወዳጄ ነህ ብሎ የዲን ወንድምህ ወይ የስጋ ወንድምህ መጥቶ ለአንተ ብቻ የነገረን ሚስጥር ለሌላው አለማውጣት እዛው ጠብቆ ማቆየት ትልቁ አማናን መወጣት የሚባለው ይሄ ነው። አላህ ምን ይላል በሱረቱል አሕዛብ ቁጥር 72 ላይ? ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ይላል። መጀመሪያ ለሰው ልጅ ከማቅረባችን በፊት ይላል ኃያሉ ጌታ አላህ ይህንን አማና አደራ ለሰማይና ምድር ነበር ያቀረብነው ይላል። የታዘዙትን በአግባቡ እንዲፈጽሙ፣ የተከለከሉትን እንዲርቁ፣ የጌታ አላህን ፍቃድ እንዲሞሉ ለሰማይና ምድር ነበር አማናን ቀድሜ የሰጠሁት። ግን ሰማይና ምድር ወልጅባል እንዲሁም ለጋሮች ለተራራዎች ፈአበይነ እምቢ አሉ። እነሱ ግን እምቢታው የኢብሊስ አይነት የኩራት እምቢታ ሳይሆን አማናን በአግባቡ ላንወጣ እንችላለን፣ ልናጎድል እንችላለን፣ ይቅርብን የሚል የፍርሃት እምቢታ ነው። ፈአበይነ እምቢ አሉ አን የሕሚልነሃ ይሄን አማና አደራ መሸከምን ወአሽፈቅነ ሚንሃ ከሷም ፈሩ ይላል። የአላህን ትእዛዝ በአግባቡ መወጣት እጅግ ይከብደናልና ከፍርሃት የተነሳ ይቅርብን አሉ። ወሐመለሃ ልኢንሳን ይኸው ሰው ዛሬ ተሸከመ ነው ያለው። ያንን አማና በመጨረሻ ለማን ተሰጠ? ለአደም ዓለይሂ ሰላምና ለዝርያዎቹ ማለት ነው። ስለዚህ አማና ሲባል እንግዲህ ምንድነው? ጌታ አላህ ፈጽሙ ብሎ ያዘዘንን ሁሉ በአግባቡ መፈጸም ነው። በሌላም አየት አላህ ምን ይላል? ኢነላሃ ያእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ፣ አላህ አደራዎችን ወደ ባለቤቱ በአግባቡ እንድታደርሱ ያዛችኋል ብለዋል። አማናን መጠበቅ አለብን። ንብረት ብቻም አይደለም፣ ቅድም እንደተባለው ሚስጥርም ከሆነ በምንም አይነት መልኩ ላንተ ብቻ ተብሎ የተነገረውን ለሌላ ሰው መናገር የለብንም ነው። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን ይላሉ? ኢነ ሚን አዕዘሚ ልአማነቲ ዒንደላህ፣ አማናን ማፍረስ ምን ያህል ከባድ እንደሆነ ሲገልጹ ከአማና ካደራዎች ሁሉ ትልቁ አላህ ዘንድ የትኛው ነው አሉ። የውመል ቂያማ አረጁሉ ዩፍዲ ኢለ እምራአቲሂ፣ ባል ወደ ሚስቱ የሆነን ነገር ይነግራታል። وتفضي إليه ثم ينشر سرها፣ እሷም ወደ እሱ የሆነ ሚስጥርን ትነግረዋለች። ከዛ እሱ ሚስጥሯን ይዘረግፈዋል ወደ ውጭ። እሷም የባሏን ሚስጥር ለሌሎች ሄዳ ትዘረግፋለች። ይሄ እጅግ በጣም የከበደ ነው። የሚስትን ሚስጥር ባል አውጥቶ መናገር፣ የባልን ሚስጥር ሚስት አውጥታ ለጓደኞቿ ወይ ለዘመዶቿ ማለት ነው። ስለዚህ አማናን በጠቅላላ ልንጠብቅ ይገባል። አይደለም አደራውን ለሚጠብቅልን ሰው ይቅርና ለካደንም ሰው ጭምር ቢሆን ታማኝ መሆን እንደሚገባን በአንድ ሐዲስ ረሱል عليه الصلاة والسلام أد الأمانة إلى من ائتمنك፣ አንተን ወዳመነህ ይጠብቅልኛል ብሎ ተስፋ ባረገብህ ሰው አደራህን በአግባቡ ተወጣ፣ ሚስጥሩንም ንብረቱንም ጠብቅለት። ولا تخن من خانك፣ ያታለለህን ሰው ታማኝነቱን ያጎደለብህን ሰው አንተም ጊዜና አጋጣሚ ጠብቀህ ግን እንዳታታልለው እንዳታጎድልበት ይላሉ። ኢማሙ ትርሚዚና አቡ ዳውድ በሱነናቸው የዘገቡት ሐዲስ ነው። ስለዚህ ይሄ ምንድነው? አማናን መጠበቅ የሙስሊም ባህሪ ነው። የአማና ተቃራኒው ኺያና፣ አታላይነት፣ ሽንገላ ነው። ቅድም ባየነው ላይ ደግሞ آية المنافق ثلاث፣ የሙናፊቅ ባህሪያቶች ምልክቶቹ ሶስት ናቸው ተብሏል። አንደኛው وإذا اؤتمن፣ በታመነ ጊዜ خان፣ እሱ ግን ይከዳል፣ አማናውን አይወጣም፣ ያፈርሳል ማለት ነው። ከዛም ሶስተኛ አሉ ሸይኹ والعفاف፣ ቁጥብነት ወይም ጥብቅነት ሌላው ሙስሊም ሊላበሰው የሚገባ ስነ ምግባር ነው። ምን ማለት ነው ዓፋፍ ማለት? ومعنى العفاف الكف عما لا يحل من الفواحش والمحرمات፣ በሸሪዓ የማይፈቀዱ አስቀያሚና ሐራም የሆኑ ነገሮችን ከመተግበር ራስን መቆጠብ ዓፋፍ ተብሎ ይጠራል ነው። قال تعالى፣ አላህ ምን ይላል? ለምሳሌ የትዳር ጣጣን መሸፈን የማይችሉ ለማግባት አቅሙ የሌላቸውን وليستعفف الذين لا يجدون نكاحا፣ የትዳርን ጣጣ መሸፈን የማይችሉ የማያገቡ ሰዎች ራሳቸውን ከዚና ይቆጥቡ፣ حتى يغنيهم الله من فضله፣ አላህ ከትሩፋቱ ከሀብቱ እስኪያብቃቃቸው ድረስ ባለው መሰረት ማለት ነው። ረሱላችን عليه الصلاة والسلام ም ነገ يوم القيامة سبعة يظلهم الله في ظله يوم لا ظل إلا ظله፣ የእሱ የዓርሽ ጥላ እንጂ ሌላ ጥላ በሌለበት ቀን አላህ ሰባት ሰዎችን በዓርሽ ጥላ ስር ያደርጋቸዋል አሉ። ከዛ ውስጥ አንዱ ማን ነው አሉ? ورجل دعته امرأة ذات منصب وجمال፣ የጥሩ ዘርና የውበት ባለቤት የሆነች ሴት ለዝሙት ስትጠራው فقال إني أخاف الله፣ እኔ አላህን ፈራለሁ ብሎ የተቆጠበ የሆነ ሰው ብለዋል። ስለዚህ ዓፋፍ ከመጥፎ ነገርና ከሐራም ነገር መቆጠብ የአንድ ሙእሚን ባህሪ ነው፣ ሊላበሰው የሚገባ ነው። ከነቢያችን عليه الصلاة والسلام አብዝቶ ከሚያደርጉት ዱዓ አንዱም ይሄው ነው። اللهم إني أسألك الهدى والتقى والعفاف والغنى ይሉ ነበር። اللهم አምላኬ አላህ ሆይ إني أسألك الهدى والتقى፣ ቅንን ጎዳና ሁሌም መመራትና መወፈቅን፣ አንተን ከሩቁ ቅጣትህንም ሀያልነትህንም በማመን መፍራትን፣ والعفاف والغنى እንዲሁም ቁጥብነትንና ከሰዎች መብቃቃትን ማንንም አለመለመንን አንተን እንድትለግሰኝ እለምንሃለሁ ይሉ ነበር። ስለዚህ ዓፋፍ ቁጥብነት የሙእሚን ባህሪ ሊሆን ይገባል። ከዛም አራተኛ ሸይኹ ምናሉ? والحياء፣ ሀያእም እንደዚሁ የአንድ ሙእሚን ባህሪ ነው። ምንድነው ሀያ? ያው ቀጥታ ሊተካው የሚችል አማርኛ እስካሁን ድረስ የተገለጸ ነገር አልሰማሁኝም። ብዙዎቹ ሀያእንም ያው ሀያ ብለው ነው የሚያብራሩት። አንዳንዱ shame ይለዋል። ግን shame ያለ ቦታውም ደግሞ የተሳሳተ ትርጉምም ይዞ ሊመጣ ይችላል። እዛው አረብኛው ላይ ግን ምንድነው ሀያ ሲባል ኢብኑ ሐጀር አልዓስቀላኒ رحمه الله ምን ይላሉ? الحياء፣ ሀያ ማለት خلق ስነ ምግባር ነው፣ ባህሪ ነው ይላሉ። ምን አይነት ባህሪ? يبعث على ترك القبيح፣ አስቀያሚ የሆነን ነገር ላንተ አይገባህም ብሎ እንዳትሰራ provoke የሚያደርግህ፣ የሚቀሰቅስህ፣ እንድትቆጠብ የሚዳርግህ፣ የሚከለክልህ ባህሪ እሱ ነው ሀያ የሚባለው። ሀያ የሌለው ሰው ምንም shame ስለማይይዘው የፈለገውን ነገር ምላሱ ያመጣለትን ከመናገር ወይም ስሜቱ የፈቀደውን ነገር ከመተግበር ወደ ኋላ አይልም። ያን ነገር ሊተገብረው ሲል ግን ውስጡ ያለ የሆነ ባህሪ ካንተም ይጠበቅ አይደለም፣ ይሄ ጥሩ ነገር አይደለም፣ አትስራው ብሎ ከከለከለው ያ የሚከለክለው ባህሪ ሀያ ተብሎ ይጠራል። ሰውየው ሀያ አለው ማለት ነው። በአማርኛ ምን እንደምንለው ነው እንጃ። ስለዚህ ያው ሐሳቡ ከተግባባን ሀያእም የሙስሊም ባህሪ ሊሆን ይገባል። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ብለዋል? አልኢማን፣ ኢማን ወይም እምነት የሚባለው ነገር ቢድዑ ወሰብዑነ ሹዕባ።